የመጀመሪያ ልጃችንን ስንወልድ ልቤ አንተ ጋር ነበር። እያንዳንዷ ሰኮንድና ሰዓት፣ እያንዳንዷ ቀንና ሌሊት።
የኔ አንበሳ፣ እኔ ዝርር ልበልልህ፣ አይዞህ። አሁን እንጨት ሰብሬ እሳት አሞቅሃለሁ። እሺ? ዝም የሚል አንጀት ያለኝ ይመስልሃል?
በሕግ አምላክ
እንግዲህ ተነሽ እና ቤት ውስጥ አፍነህ ልትገላት ትፈልጋለህ? ሐኪም ቤት መሄድ አለባት።
በሰርግ የዳርኳት መሰለህ እንዴ ነው ወይስ ኑ ሰዎች አዋልዱልኝ ብዬ የማስቸግር መስሎ? ጉዴን በቤቴ ወጣዋለሁ። ደግሞ ለዲቃላ።
ተነሽ ተነሽ፣ አለሜ ተነሽ፣ አይዞሽ በርቺልኝ አለሜ፣ አይዞሽ፣ ጠንከር በይ ጠንከር በይ አለሜ፣ ጠንከር በይ። ዞር በይ እስኪ አንቺ ዞር በይ፣
ኧረ በሕግ አምላክ
ጠንከር በይልኝ፣ ጠንከር በይልኝ።
ኧረ ያዙልኝ!
እነኚህ እርጉሞች።
ቆይ ማነሽ?
ምን ማለት ነው?
ማነሽ?
ምን ማለት ነው? ማነሽ ማለት
ማነሽ? ስንት ነው የከፈለሽ? ምን ያህል ከፍሎሽ ነው እንደዚህ የሚያሰራሽ?
ስን ከፈለሽ?
አዎ።
ይቅርታ ዳኙን ከሆነ እኔ ባለቤቴ ነው። እኔ
ኧረ ተይ እንጂ ባለቤትሽ ነው? ምን ያህል ጊዜ ሆናችሁ?
ይቅርታ አቶ አቤል፣ መወራት የምችልበት ቦታ ላይ በስርዓት ማውራት።
እባክሽ አቀባጥሪ። ያንቺን ዲስኩር እዚህ ማንም የሚያዳምጥ ሰው የለም። ይኸውልሽ እየሰራሽው ያለሽው ነገር ወንጀል ነው። እሺ ወንጀል። የከፈለሽ ገንዘብ ከዚህ ሁሉ ጣጣ የሚያወጣሽ መስሎሽ ከሆነ እኔ አቤል አይደለሁም። ሁለታችሁንም እስር ቤት እንድትበሰብሱ ነው ማደርጋችሁ። በማንም ህይወት እንደቀለዳችሁ አትዘልቋችሁ። የሰው ቤተሰብ እየበጠበጣችሁ እናንተ በሰላም ልትኖሩ እኔ አቤል አይደለሁም። ቱ ባልሰራላችሁ ለሁለታችሁም። እሺ አሳይሻለሁ ምን እንደማደርግ። ክፈቱ።
ኧረ በስመ አብ ሬሳው የለም።